ኢትዮጵያ ውስጥ የነበረ የፖለቲካ ባህል ነበረ። ይሄ የፖለቲካ ባህል በብልጽግና ዘመን አዲስ የፖለቲካ ባህል ወደ መለማመድ ውስጥ ነው የገባ ነው። የነበረው የፖለቲካ ባህል ተቋምን የሚገነባ ያልሆነ፣ የብሔር ብሔረሰቦችና ሕዝቦችን አጠቃላይ እንቅስቃሴ ያላማከለ፣ ተጠቃሚነትን፣ ፍትሐዊነትን እንደገና የሀገረ መንግስት ግንባታ ላይ ዘላቂ በሆነ መንገድ የማያስቀጥል ነበረ። ይሄ ብቻ ሳይሆን የአሳታፊነት መጠኑ እጅግ በጣም ውስን ነበረ። ይሄን ለማሻሻል አዲስ አስተሳሰብ መከተል አለብን ብለን አዲስ ትርክት በሀገራችን እየፈጠርን ያለ ነው። እንግዲህ ትርክት አንድ ሀገርን ለመምራት ወይም ለማስተዳደር ከሚረዱ መሳሪያዎች መካከል ዋና ነው ተብሎ ነው የሚወሰደው። አዲሱ ትርክት መሰረት የሚያደርገው በህብረ ብሔራዊነት ላይ፣ በወንድማማችነት ላይ፣ በእህትማማቾች ላይ፣ የአንዱ እድገት የሌላው እድገት፣ የአንዱ ችግር የሌላው ችግር እና አሳታፊነት በበቂ ሁኔታ መመለስ። አሳታፊነት ስንል ለምሳሌ ከዚህ በፊት በነበርንበት አጠቃላይ ሁኔታ የመሀል የዳር የሚባል ጉዳይ ነበር። እሱ ብቻ ሳይሆን ዋናና አጋር የሚባል ነበረ። ይሄ አዲሱ ትርክት እነዚህን አስተካክሎ አሁን ኢትዮጵያ ውስጥ ለምናከናውናቸው አጠቃላይ የሰላም፣ የልማት፣ የዲሞክራሲያዊ ግንባታ ሁሉም ሰው ዋና ነው፣ ሁሉም አካል ዋና ነው ወደሚል አዲስ አስተሳሰብ ገብተናል። ይሄ አዲስ ትርክት፣ አዲስ አስተሳሰብ ልምምድ ይፈልጋል። ዝም ብሎ የሚፈጸም ጉዳይ አይደለም። አንዳንድ ሀገሮች ሀገራቸውን ለመገንባት የአገረ መንግስት ግንባታውን ለማፋጠን ሲሉ የሚፈጥሯቸው ትርክቶች አሉ። በዚህ ትርክት ዙሪያ አጠቃላይ ህዝቡን ያሰባስባሉ፣ ወይም በዚህ አጀንዳ ዙሪያ ህዝቡን አሰባስበው በአንድ እንዲተም ያደርጋሉ። በተመሳሳይ ሁኔታ ብልጽግናም ባለፉት ጥቂት ዓመታት የፈጠረውን ትርክት ወደ ህብረተሰቡ በማስገባት ይሄ አዲስ ትርክት የሁሉም ሆኖ ኢትዮጵያን የመገንባት፣ ኢትዮጵያን የማስተዳደር፣ ኢትዮጵያን በልማት፣ በሰላም፣ በዲሞክራሲ ግንባታ ወደፊት በማስኬድ ሁሉም ያገባኛል ብሎ እንዲሳተፍ የጀመራቸው ጉዞ አሉ። ጉዞው እጅግ በጣም ውጤታማ ነው። ይሄ ብቻ ሳይሆን ባለፍንበት የፖለቲካ መንገድ የተፈጠሩ ብዙ ስህተቶች አሉ። እነዚህ ስህተቶች በስህተት አይደለም መታረም ያለባቸው። እነዚህ ስህተቶች መታረም መቻል ያለባቸው በይቅርታ፣ በንግግር እና ለአንዴና ለመጨረሻ ህብረተሰቡ የሚግባባበትን አጀንዳዎች በመነጠል፣ እነዚህ አጀንዳዎች ደግሞ በማውጣት፣ ይሄን አጀንዳ ደግሞ የሁሉ በማድረግ የጋራ ትርክት የምንመሰረትባቸውን አጀንዳዎች በመለየት በመስራት ለመጓዝ የብልጽግና ፓርቲ በየጊዜው ራሱንም እየገመገመ የቀረጻቸውንም አጀንዳዎች እየገመገመ ለህብረተሰቡ ጥቅም ለማዋል ትልቅ ስራ እየሰራ ነው ያለው። አዳዲስ የፖለቲካ ባህል ስታመጣ የፖለቲካ ባህሉን በአንድ ጊዜ ተቀብሎ ተግባራዊ ለማድረግ ይቸግራል። ምክንያቱም ከዚህ በፊት ወደ ውስጥ ያስገባ ነው፣ ስንጠቀምበት የነበረው፣ ስንመራበት የነበረው የፖለቲካ አመለካከት አለ። እሱን ማውጣት፣ ማራገፍ፣ አዲስ አስተሳሰብ ደግሞ ወደ ውስጥ ማስገባት፣ በአዲሱ አስተሳሰብ ማሰብ መጀመር፣ በአዲሱ አስተሳሰብ ስራዎችን መስራት መጀመር፣ በአዲሱ አስተሳሰብ አሳታፊነትን ማምጣት፣ በአዲሱ አስተሳሰብ የህብረተሰብ ተጠቃሚነትን ማረጋገጥ፣ በአዲሱ አስተሳሰብ የህዝብ ተጠቃሚነትና ተሳትፎ ማሳደግ ያስፈልጋል። ሰው ይሄ ሂደት ትንሽ ጊዜ ይፈጃል፣ ጊዜ ይፈጃል። ይሄ ብቻ አይደለም። የብሔራዊ ትርክታችንን በጥሩ ሁኔታ ስናደራጅና ከህብረተሰቡ ጋር መግባባት ስንጀምር ያልገነባናቸው ተቋሞችን ወደ ተሻለ ደረጃ እናደርሳለን። የተቋም ግንባታ ከትርክት ውጭ አይደለም። ተቋም ግንባታ ሁልጊዜ ሊሳካ የሚችለው የተስተካከለ ትርክት ሲኖረን፣ በዛ ትርክት ላይ በየጊዜው አዳዲስ ነገር እየጨመርን ስንሄድ በነበረው ነገር ላይ እንደ ጡብ ነው፣ እንደ ጡብ ነው። አንድ ጡብ ከስር ይኖራል። ቀጥሎ ሌላ ጡብ ታረጋለህ። ቀጥሎ ሌላ ጡብ ስታረግ ግድግዳ የሚባል ነገር ይፈጠራል። ግድግዳ የሚባል ነገር ከተፈጠረ በኋላ ጣራ የሚባል ነገር አለ። ይሄን ለማዋቀር በየጊዜው ከስር ጀምረ የምትገነባው ነገር መኖር መቻል አለበት። አዲሱ የፖለቲካ ባህል አሁን እየተከተልን ያለነው ይሄኛውን ባህሪ ተከትሎ የሚሄድ ነው። ሰው ይሄ ስራ ዝም ብሎ በቀላሉ የሚሰራ ስራ አይደለም እና ትንሽ አድካሚ ነው። የህብረተሰቡ ሙሉ ትብብር ይፈልጋል። የአመራሩን የሌት ተቀን መድከም ይፈልጋል። አዳዲስ ሀሳቦችን የማስገባት ሁኔታም በጥረት ውስጥ መፈጸም መቻል አለበት። የዓለም አቀፍ ልምዶችን መውሰድ መቻል አለብን። አገር በቀል ባህሎች አሉ፣ እነሱን መውሰድ መቻል አለብን። እነዚህን በአንድ አሰናስለን ለኢትዮጵያ የሚሆን ነገር በመፍጠር መስራት ይገባናልና ትርክት አንድን አገር ወደፊት ከሚያስኬዱ ጉዳዮችና ከሚያፈርሱ ጉዳዮች መካከል ዋና ስለሆነ የተስተካከለ ትርክት ያለው አገር የተስተካከለ ቁመና ይኖረዋል። የተዛባ ትርክት ያለው ሀገር የተዛባ ቁመና ይኖረዋልና ትርክት ላይ ህብረተሰቡ ተግባብቶ፣ መሪዎቻችን ሁሉም ተግባብተው መስራት መቻል ይኖርባቸዋል ብዬ አስባለሁ። በእጃችን ላይ ያሉ እጅግ በጣም ጠቃሚ አጀንዳዎች አሉ። የጠቃሚ አጀንዳዎች ከሚባሉት መካከል አንዱ ሰላም ነው። ሁለተኛ ጠቃሚ አጀንዳ የምንለው ልማት ነው። ሶስተኛ የዲሞክራሲ ስርዓት ግንባታ ነው። እነዚህን ሶስቱንም እኔ በምመራው ክልል practice እያደረግን ያለ ነው። ይሄ እኔ በምመራው ክልል ብቻ ሳይሆን ከብልጽግና ማኒፌስቶ ውስጥ የተቀመጠ ነው። ብልጽግና ማኒፌስቶ ውስጥ ይሄ በግልጽ የተቀመጠ አለ። የፖለቲካ አካሄዳችን ምን ይመስላል? የኢኮኖሚ አካሄዳችን ምን ይመስላል? የማህበራዊ ጉዳይ አካሄዶቻችን ምን ይመስላሉ? ከውጭ ጉዳይ ጋር የተያያዙ ጉዳዮቻችን ምን ይመስላሉ? የሚለው በማኒፌስቶ የተገለጹ ጉዳዮች እነሱን ወስደን ሰላም ላይ apply እናደርጋለን። እነሱን ወስደን ልማት ላይ apply እናደርጋለን። እነሱን ወስደን የዲሞክራሲ ግንባታ ላይ apply እናደርጋለን። እዚህ ውስጥ መገንዘብ መቻል ያለብን በየጊዜው እነዚህን አጀንዳ ስናነሳ የህብረተሰቡን ተሳትፎ እያሳደግን ያለ ነው። የህብረተሰብ ተሳትፎ የዛሬ 4 ዓመት፣ የዛሬ 6 ዓመት፣ የዛሬ 10 ዓመት ከነበርንበት በጣም እያደገ ነው ያለው። የሚሰሩ ልማቶች፣ በየከተማው በየገጠሩ የሚሰሩ ልማቶች የዛሬ 10 ዓመት፣ የዛሬ 15 ዓመት፣ የዛሬ 6 ዓመት ከነበርንበት እድገት እያሳዩ ነው ያሉት። ይሄ የመጣው አሁን እየፈጠርን ያለነው ትርክት ውጤታማ ስለሆነ ነው። አሁን እየፈጠርን ያለነው አሳታፊነት፣ አሁን እየፈጠርን ያለው ተጠቃሚነት ውጤታማ ስለሆነ ህብረተሰቡ በሙሉ ጊዜው በሙሉ አቅሙ ይሳተፋል። በመሳተፍ ብቻ ሳይሆን ጉልበቱን ይሰጣል፣ እውቀቱን ይሰጣል፣ ገንዘቡን ይሰጣል። የሚፈጠሩ አላግባብ የሆኑ ነገሮች ካሉ ይከላከላል። So ይሄ አሁን እየገነባ ነው እየፈጠርን ያለነው ትርክት ውጤት ነውና አሁን እዚህ አካባቢ የበላይ ነው፣ እዚህ አካባቢ በታች ነው፣ እዚህ አካባቢ ያለው ያስፈልጋል፣ እዚህ አካባቢ ያለው አያስፈልግም፣ እዚህ አካባቢ ያለው አንደኛ ነው፣ እዚህ አካባቢ ያለው ሁለተኛ ነው የሚባል ነገር የለም። ሁላችንም ኢትዮጵያን በመገንባት ላይ አንደኛ ነን። ሌላው ከትርክት ጋር አብሮ መጨረሻ ላይ ላነሳ የምፈልገው ባለፉት 25 26 ዓመታት በጣም ጫፍ የወጣ ትርክት ይዘን ነበረ። ከብሔራዊ ማንነት ጋር የያዘ ትርክት በጣም ወደ ጫፍ አውጥተነው ኢትዮጵያዊነት ተንሳፎ ቆይቶ ነበረ። ይሄን ብልጽግና እያስታረቀ ነው ያለው። ብልጽግና የመሀል መንገድ ነው ሁልጊዜ የሚከተለው። የመሀል መንገድ ስለሚከተል ይሄን ለማስታረቅ ብሔራዊ ማንነትም ያስፈልጋል፣ ኢትዮጵያዊነትም ያስፈልጋል። ሁለቱን balance አድርጎ መሄድ እጅግ በጣም ያስፈልጋል። የመሀል መንገድ መምረጥ ነው። በመሀል መንገድ ውስጥ አሳታፊነት አለ። በመሀል መንገድ ውስጥ የሆነ የበላይ አካል የሚባል የለም። በመሀል መንገድ ውስጥ እከሌ አሸናፊ እከሌ ተሸናፊ የሚባል የለም። ሁሉም ሰው አሸናፊ ነው ሄዶ የሚሄደው። ይሄንን በደንብ ተገንዝቦ ህብረተሰቡም ሊያግዘን ይገባል። መላው የድርጅታችን ወይም የፓርቲያችን አባላትም ይሄን ተገንዝቦ ሊያግዙ ይገባሉ። ይሄን በደንብ የምንሰራ ከሆነ በልማት የጀመርናቸው፣ በሰላም የጀመርናቸው፣ በዲሞክራሲ ግንባታ የጀመርናቸው ስራዎች በሙሉ በአጭር ጊዜ ውጤታማ ይሆናል። ውጤታማ ደግሞ ሲሆኑ ህብረተሰቡ ተጠቃሚ ይሆናል ማለት ነው። ይሄን ለመስራት ሁላችንም እንደ በፊቱ ሳይሆን በፊት ከነበረን ወኔ በተሻለ ሁኔታ፣ በፊት ከነበረን የሰዓት አጠቃቀም በተሻለ ሁኔታ፣ በፊት ከነበረን commitment እና ተነሳሽነት በተሻለ ሁኔታ መዘጋጀት ይጠበቅብናል የሚል መልእክት አለኝ።